አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በሮምና በቶኪዮ በተደረጉ ውድድሮች ውጤት በመገኘቱ ለሜክሲኮ ኦሎምፒክ ጨዋታ የተሻለ ዝግጅት ይደረጋል ተብሎ ቢገመትም የሚያስፈልገውን በጀት ከመንግሥት ለማስፈቀድ ያስከተለው ውጣ ውረድ አድካሚ ነበር። አንዱ የገነባውን ሌላው ስለሚያፈርሰው መተማመን እስከ መጥፋት ደርሶ ነበር። በመጨረሻ ላይ በተደረገው ከፍተኛ ጥረት መንግስትን ለማሳመን በመቻሉ በጀት ተፈቅዶ ኢትዮጵያ ለአራተኛ ጊዜ በኦሎምፒክ ተሳታፊ ለመሆን በቃች። ሦስተኛውን ድል በማራቶን ለመጎናጸፍ አበበ ቢቂላ የተሻለ ዝግጅት በማድረጉ ተስፋ ተጣለበት። ተአምረኛው አበበ ለሦስተኛ ጊዜ እንደሚያሸንፍ መገናኛ ብዙሃን በስፋት ቢዘግቡም አበበ እስከ 15 ኪሎ ሜትር ከመራ በኋላ ሊቀጥል ባለመቻሉ ከውድድር ወጣ። የአበበ ቢቂላ ውድድሩን ማቋረጥ ተወዳዳሪዎቹን ቢያስደስትም ማሞ ወልዴ ድሉ ከኢትዮጵያውያን እጅ እንዳይወጣ ኃላፊነቱን ተረከበ። በአበበ ከውድድሩ መውጣት የፈነደቁ ሁሉ ማሞ ወልዴ መምራት ሲጀምር እንደገና መፍረክረክ ጀመሩ። ማሞ ተፎካካሪዎቹን ወደ ኋላ በማስቀረት ኃይሉን እየጨመረ በመሮጥ ለሦስተኛ ጊዜ ኢትዮጵያ በማራቶን አሸናፊ እንድትሆን አደረገ። ኢትዮጵያ በሦስት ተከታታይ ኦሎምፒኮች በማራቶን በማሸነፍ እስከ ዛሬ ብቸኛው አገር ሆነች። ማሞ ወልዴ በሜልቦርን ኦሎምፒክ ከተወዳደረ ከ12 ዓመታት በኋላ በ10,000 ሜትር የብር፣ በማራቶን የወርቅ ሜዳሊያ በማግኘት ስሙን በወርቅ ቀለም አጻፈ። ከዚያን ጊዜ ጀምሮ ማራቶንና ኢትዮጵያ፣ ኢትዮጵያና ማራቶን የአንድ ሳንቲም ሁለት ገጽታዎች ሆኑ። በሜክሲኮ ሲቲ ኦሎምፒክ የኢትዮጵያ ልዑካን ቡድን ሆነው የሄዱት አቶ ይድነቃቸው ተሰማ የቡድን መሪ፣ ኮሎኔል በቀለ ግዛው፣ አቶ ፍቅሩ ኪዳኔ፣ ዶክተር አብርሃ ተድላ ሐኪም፣ ሜጀር ኦኒ ኒስካነን የስነ ሩጸት አሰልጣኝ፣ አቶ ንጉሴ ሮባ የስነ ሩጸት አሰልጣኝ፣ አቶ ጥላሁን እሸቴ የቦክስ አሰልጣኝ፣ አቶ መስፍን ተስፋዬ የብስክሌት አሰልጣኝ ነበሩ። በስነ ሩጸት ለመወዳደር የሄዱት ደግሞ አበበ ቢቂላ፣ ማሞ ወልዴ፣ መርአዊ ገብሩ፣ ደምሴ ወልዴ፣ ታደሰ ወልደ መድህን፣ ፍቅሩ ደገፋ፣ ማቲያስ ኃይለ ሚካኤል፣ ተገኝ በዛብህ፣ ሰብስቤ ማሞ፣ አበራ ሳዬ፣ ውሂም ማስረሻ ነበሩ። የቦክስ ተፋላሚ ለመሆን ደግሞ የሄዱት በቀለ ዓለሙ፣ ታደሰ ገብረ ጊዮርጊስ፣ ታደሰ አላምራው፣ ባዩ አየለ፣ ፋንታሁን ሰይፉ ነበሩ። የብስክሌት ውድድር ላይ ለመሳተፍ የሄዱት ደግሞ ፍስሐ ጽዮን ገብረ ኢየሱስ፣ ተከስተ ወልዱ፣ የማነ ንጉሴ፣ ሚካኤል ጋርሜሎ ሳልቦሮኒ ነበሩ። ኢትዮጵያ በሜክሲኮ ሲቲ ኦሎምፒክ ጨዋታ ላይ ከተሳተፈችባቸው ከስነ ሩጸትና ብስክሌት ስፖርት በተጨማሪ የእግር ኳስ ቡድኗም በስድስተኛው የአፍሪካ ዋንጫ ላሳየው ጥሩ ጥረት ማበረታቻ ይሆን ዘንድ ከኦሎምፒክ ቡድን ጋር አብሮ ወደ ሜክሲኮ ሲቲ በመሄድ የኦሎምፒክ ውድድር እንዲመለከት ተደርጓል። የእግር ኳስ ቡድን አባላቱም ጌታቸው አበበ፣ ዮሐንስ ወልደ ጽዮን፣ አዋድ መሐመድ፣ ክፍሎም አርአያ፣ በኩረ ጽዮን ገብረ ሕይወት፣ አብርሃ አርአያ፣ አስፋው ከበደ፣ እስማኤል አህመድ፣ በርሄ ጎይቶም፣ ጌታቸው ከበደ፣ ተስፋዬ ገብረ መድህን፣ ፍስሐ ወልደ አማኑኤል፣ ሉቺያኖ ቫሳሎ፣ መንግሥቱ ወርቁ፣ ጌታቸው ወልዴ፣ ሸዋንግዛው አጎናፍር፣ ኢታሎ ቫሳሎ፣ ገረመው ዘርጋ፣ ግርማ አስመሮም ነበሩ። እነዚህ ሁሉ የሜክሲኮ ሲቲ ኦሎምፒክ ላይ ተካፋይ ነበሩ። ግማሹ በመወዳደር፣ ከፊሉ በማሰልጠን፣ ሌላው ደግሞ ተጋብዞ ሄደ ነበር። ኢትዮጵያ በኦሎምፒክ መሳተፍ ከጀመረችበት ጊዜ አንስቶ ጀግኖች ልጆቿ አድካሚ የሆነውን በመንግሥት ፈት የበጀት እጥረት እየገጠማቸው እየለፉ እየደከሙ ውጤት እያመጡ ምድረ ቀደምቷን ሀገራቸውን ከፍ እያደረጉ አሁን ድረስ ዘልቀዋል። ጀግኖቻችንን ሁሌም እናስታውሳቸዋለን። የኦሎምፒክ ጀግኖቻችን ሁሌም ክብር ሰጥተን እንዘክራቸዋለን። አዲስ 1879 ጀግኖቻችንን በሙሉ እጅ ነስቶ ያመሰግናል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ሰምተው ሲጨርሱም ዝህ የሚለውን የጣት ምልክት እንደ ኦሎምፒኩ እንደ ጀግኖቻችን ነካ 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 ማድረግ እንዳይዘነጉ። እናመሰግናለን።
አዲስ 1879።